አይደለም እኮ።
እያለች አንተ ወደዛ ያዛት። ይሄ ሚስት ጥጋበኛ ናት። በእናትህ ላስታርቅ መጥቼ ጭራሽ ልቀቂኝ።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ነው ነገሩ ይላቸዋል። እዚህ ጋ እንግዲህ ኧረ ጥጋብ፣ ኧረ ጥጋብ እናንተ እንደኔ ወገባችሁ የተቆረጠ በመዳም ቤት እንደኔ እግራችሁ መሽ እግራችሁ መሬት አልነካም አላችሁ። ሰአዳና እንትና ሀዋ እናንተ ጥጋብ ነው ለካ እንደዚህ የሚያደርጋችሁ። እናቴ በጠራራው ፀሐይ የምትደባደቡ ምን አለበት ይሄንን የመዳምን ስራ ለእናንተ ቢሰጣችሁና እግራችሁና ወገባችሁ አንድ ላይ ድቅቅቅ አድርግላችሁ። ለነገሩ እኮ ጓደኞቼ ለጠገበ ማዘን ለተራበ ነው፣ ለጠገበ አይደለም የሚታዘነው። ማዘን ለጠገበ ነው፣ ለተራበ አይደለም የሚታዘነው ይባላል። ከጥጋብ ከባድ ነው እና ሳያችሁ ማለት ነው በሳቅ ነው ያገኝ እንዲሁ በጣም ነው ያሳቃችሁ። በነገራችን ላይ የሴት ግጥሚያ የተለየ ነው ስላችሁ ነው። ለምን ጥፊ ምናምን አለ አይደለ? አገጣጠማችሁ ተመችቶኛል። ለማንኛውም ወንዶች መከርከር እንበል ምናምን፣ ግን አልቻላችሁበትም ድራማውን የእውነት ለመናገር አላወቃችሁበትም። ለምን ሀዋ ቀዝቀዝ ቀዝቀዝ ትላለች፣ ሰአዳ ናት character ኡ የገባት፣ ግን ያው ሀዋ አልቻልሽበትም። ለማንኛውም ያው እንግዲህ ያው ድብዳቤ መልካም ድብዳቤ ብለናል በጠራራው ፀሐይ እና ግን በጣም ነው ያሳቃችሁኝ። ግን ወላሂ ፈታ ነው ያደረጋችሁኝ ሳየው ቪዲዮዋችሁ ምናምን ማለት ነው። በጣም ነው ያሳቃችሁኝ። እና ወንዶች ደግሞ ያው እንግዲህ እየከመከማችሁ ምናምን መገላገላችሁ ቶሎ ተለያያችሁ። እሳ ታዲያ ለምን ወድቃችሁ ምናምን በቃ ፈርፈር ምናምን ነገር አለ አይደል? መሞነጫጨር ምናምን እናንተ ጋር የለበሳችሁ ክሪም ራሱ በስነ ስርዓት ነው የተቀመጠው ማለት ነው። ግን ግጥሚያ ግን እንደዛ አይደለም፣ ተሳስታችኋል። የምር ቡል ያለ ጠብ ነበረ ማለት ግጥሚያ እንደዚህ ያዝ ያለቀቅ ነው እንዴ? ከዛ ተጣጥላችሁ ምናምን አለ አይደለ? አንደኛችሁ ከላይ አንደኛችሁ ከታይ ሆናችሁ በጥፊ ምናምን እንደዛ ነበር ጥሩ እላችኋለሁ። እንደዛ ነበር ግን የጠበቅኩት ማለት ነው። ቶሎ ገላገሏችሁ ወንዶቹ። ለማንኛውም ይመቻችሁ ስላችሁ ነው። እና ጥሩ አድርጋችሁ ምን ቸገራችሁ እናንተ የመዳም ቤት ስራ አላደከማችሁም። እኔ ደከመኝ እናንተ እዛ ስትጋተቱ ስትደባደቡ ምናምን እኔ ደከመኝ እላችኋለሁ። እና ደህና ናችሁ ጓደኞች? አልሐምዱሊላህ እኔ ሰላም ነኝ። እና አለን መቼም እንዳለን እንግዲህ የወገብና የእግር ነገር ያው ወሬ ይግባ ወሬ ይግባ ነው የምላችሁ መቼም አልሐምዱሊላህ ለኩል ያህል። እና እስኪ ዱአ አድርጉ፣ ሀገራችንን ሰላም ያደርግልን ጓደኞች። የሀገራችን ጉዳይ በጣም ያሳስባል ሀቂቀተን። እና እስኪ ዱአ አድርጉ። ለጠገበ ለተራበ ነው ለተራበ ሳይሆን ለጠገበ ነው ማዘን ትላለች አያት ያላህ ረህመትና እና ለጠገበ ነው ማዘን እና እንደዛ ነው እላችኋለሁ ጓደኞች። እስኪ ዱአ አድርጉ። እስኪ ያለ ኸይሩን ነገር ይሻለን ይሻላችሁ፣ የልባችሁን መሻት ሞልቶላችሁ፣ ሁሌም እንደምላችሁ ለሀገራችሁ፣ ለልጆቻችሁ፣ ለባሎቻችሁ ያብቃችሁ። አሚን በሉ እሺ። ሰምታችኋልና እነ ሰዓድ ያስቀኝ ነው በነገራችን ላይ እንደው አሳቁኝ፣ በጣም አሳቁኝ፣ ልነግራችሁ አልችልም። አይ ሴት ድብዳቤ ምናምን የሴት ድብዳቤ በነገራችን ላይ እንደዚህ አይነት በቃ ሌላ ሰው ሲደባደብ አልወድም እንጂ ለራሴ መጋጠም ምናምን ደስ ይለኛል። ማለት የቀልድ ሰዓድና እንደ ሰዓድና እንደ ሀዋ ማለት ነው። እና ለማንኛውም መልካም ጊዜ ይሆንላችሁ። ብዙ እንኳን አላወራችሁም፣ ብዙ ማውራት አላማው የለኝም። ደክሞኛል። እግሬ መሬት አልነካ ብሎ እንደዚህ ተንከርፎላችኋል። ጣቴ ጣጣቴ እነዚህ ጣቶች ይሉ እነሱ መሬቱን እንዴት እንደ
ሲጀመር የሚረግጡት ለምን እንደሆነ ታውቂያለሽ?
ይኸውልህ ስማ፣
ጥፋቱን ራሱ መስማት አልቻለም።
ምንድን ነው በአንተ ምክንያት ነው ይሄ ሁሉ የምዋረደው። ስለዚህ ስማ ቁጭ ቆመ።
አዎ
ምንድን ነው የምሰማው? በቃ ይቅርታ
አንቺ ልታጣለሽ፣ ይቅርታ በይና እንሂድ።
ይሄ ሁሉ ውርደት በአንተ ምክንያት ነው። ስለዚህ ስማ ቁጭ ቆመ።
ተጣሉ፣ ተለያዩ አይደለም ያልኩት እኔ ተከባበሩ፣ አትምታት።
ለምን
በአሁኑ ሰዓት የሚመታ ሰው የለም፣ አይማታም ነው ያልኩት። አንቺ ግን
ይቅርታ በይ፣ አይመለከትሽም።
ይሄንን እኮ ማለት ያለብሽ ቤትሽ ስንመጣ አዋረርሽን ማለቴ እሱን ብታዋርጂው እኔ ማክበር ነበር።
ታውቃላችሁ፣ በጣም ተቃጠሉ።
እሺ አሁን ይቅርታ ጠይቂና እንሂድ።
ግን ደግሞ ማድረግ
ታዲያ እኔ ላከብርሽ ነው እንዴ? እራስሽ መጀመሪያ መቼ አከበርሽ እሺ አትገፍትርሽ።
አይደለም እኮ
እያለች አንተ ወደዛ ያዛት። ይሄ ሚስት ጥጋበኛ ናት። በእናትህ ላስታርቅ መጥቼ ጭራሽ ልቀቂኝ።
አለቅሽም።
ጭራሽ ሚስት የለም መች ነው እንደ አንቺ
አንተን ማፈሳለሁ ስፈልግ።
ጭራሽ ልናስታርቅ ብለን ጭራሽ ትጣላላችሁ እንዴ?
ኧረ ጥጋቧ እያት ጭራሽ ሚስቴ ላይ
ምን አይነት ናቸው? ሁለታቸውም አንድ አይነት ነው። ድፍን ቅሎች።
ይሄ እኮ ስነ ስርዓትሽ ነው።
አይደለም።
ከአሁን በኋላ እኔ እናንተ
ስነ ስርዓት ያዝ። ይኸውልህ ስሙ ስሙ፣ ቆይ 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 ተረጋጊ።
ሲጀመር ጥፋቱ አይደለም እንዴ? ባሌ ስላለ እንዴ እሳት ይብላሽ እስከ ባልሽሽ።